የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ዘወትር በየሳምንቱ አርብ አመሻሽ ላይ ወደ እናንተ የሚደርሰው ኢቲቪ አመሻሽ አሁን ሰዓቱን ጠብቆ ይጀምራል።
ከአርብ ምሽታችሁ ላይ 180 ያህል ደቂቃዎችን እንዋሳችኋለን። ለ3 ሰዓት ያህል በኢቲቪ አመሻሽ በተለያዩ ጉዳዮቻችን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለምትቆዩ ደስ ይለናል። መታሰቢያ ደረጀና ጌታቸው ይግዛው ደግሞ ዛሬ ኢቲቪ አመሻሽን እየመራን ነው ከእናንተ ጋር የምንሆነው።
በአመሻሽ ሶስት ምዕራፎች ተከፋፍሏል። የመጀመሪያው ምዕራፍ አጫጭር የሀገር ውስጥ ጉዳዮች እንደዚሁ በአጭር ባጭሩ የሚዳሰሱበት ነው። ከዚህ ባለፈ በማህበራዊ ትስስር መረቦች ላይ መነጋገሪያ የሆኑ ጉዳዮች እንደዚሁ እንፈትሻለን። ሀሰተኛ መረጃዎችስ የትኞቹ ናቸው? እናጋራለን። የቴክኖሎጂ ጉዳዮች እንዲሁም የተመረጠ ርዕሰ ጉዳይ ላይ ደግሞ ዝርዝር ያለ ዘገባን ወደ እናንተ እናደርሳለን።
በሶስት ምዕራፎች ተከፋፍሎ ኢቲቪ አመሻሽ ከእናንተ ጋር በተለያዩ ጉዳዮች ቆይታ ያደርጋል። የምናስቀድመው አጫጭር ዘገባዎችን ነው። ቶክሮች እየጠበቃችሁ ነው። ከኛ ጋር ዳግም እንገናኛለን።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ቶክሯች ነኝ። አብራችሁ ቆዩ። ጠቅላይ ሚኒስትር አብይ አህመድ ዛሬ እየተከበረ የሚገኘውንም የመሻገር ቀንን አስመልክተው መልእክት አስተላልፏል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እዚህ እየደረሰ ነው፣ ብዙ ነገሮችንም ተሻግረ ነው ብሏል። ያልተመዘዘ ሰይፍ፣ ያልተሰበቀ ጦር፣ ያልተተከለ ወጥመድ፣ ያልተሴራ ሴራ፣ ያልተቆፈረ ገደል አልነበረም ያሉት ጠቅላይ ሚኒስትር አብይ አህመድ በፈጣሪ እርዳታ ሁሉንም እየተሻገረ ነው ብሏል። ጦርነትን፣ የኮሮና ወረርሽኝን፣ ግጭትን፣ የአንበጣ መንጋን፣ የህዳሴ ግድብ ውጣ ወረዶችንም ተሻግረናቸዋል። ሌሎችንም እየተሻገረን ነው። ተሻጋሪዎችንም ነን። አሻጋሪያችንም የማይሰበር ነው። ከማዶ አንርቅም፣ በመሀልም አንወድቅም። በድል እንደምንሻገር ቅንጣት ጥርጥር የለንም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍሯል። የአዲስ አበባ ከንቲባ አዳነች አቤቤ ከአፍሪካ ከተሞች ፎረም ጎን ለጎን ከናሚቢያ ዋና ከተማ ዊንዶክ ከንቲባ አማግኖ ካማቲ ጋር በጋራ ተጠቃሚነት ላይ ውይይት በማድረግ የእህትማማችነት ስምምነት ተፈራርሟል። በወሳኝ የሁለትዮሽ ትብብር ጉዳዮች ላይ ያተኮረው የሁለቱ ከንቲባዎች ውይይት ሌሎች የስምምነት ሰነዶችንም ያካተተ እንደነበር ከንቲባ አዳነች አቤቤ ከውይይቱ በኋላ በማህበራዊ ትስስር ገጻቸው ካሰፈሩት መረጃ ለማወቅ ተችሏል። ስምምነቶቹ በሁለቱ ከተሞች መካከል በተለይ በፍሳሽ አወጋገድና በውሃ አቅርቦት፣ በከተማ ፕላን፣ በንግድ፣ በኢንቨስትመንት፣ በቱሪዝም፣ በማኒፋክቸሪንግ፣ በኢንፎርሜሽን ቴክኖሎጂ፣ በቴክኒክ ሙያ እንዲሁም በአቅም ግንባታ ስራዎች ዙሪያ ዘላቂ ትብብርና ጠንካራ ግንኙነት ለመፍጠር ያለሙ መሆናቸውንም ተገልጿል። የማዕከላዊ ኢትዮጵያ ክልል አንደኛ ዓመት የምስረታ በዓል በሆሳዕና ከተማ መከበር ጀመረ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ ርዕሰ መስተዳደር እንዳሻው ጣሰው እንዲሁም ሌሎች የፌዴራልና የክልል የከፍተኛ የስራ ኃላፊዎችም ጨምሮ የተለያዩ የማህበረሰብ ተወካዮች ተገኝቷል። በመድረኩ በባለፈው አንድ ዓመት በልማት፣ በመልካም አስተዳደር፣ በዴሞክራሲ ስርዓት ግንባታ በክልሉ በተገኙ ውጤቶችና በቀጣይ በክልሉ በተያያዙ ዋና ዋና የትኩረት አቅጣጫዎች ዙሪያ ምክክር የሚደረግ ይሆናል። በባለፈው አንድ ዓመት ሕገ መንግስትን ጨምሮ አዋጆች፣ ደንቦችና ሌሎች ተዛማጅ ጉዳዮችንም በማከናወን ክልሉን በተሟላ መንገድ ወደ ተግባር ማስገባት ተችሏል። ክልሉ በአዲስ አደረጃጀት በ7 ዞኖችና በ3 ልዩ ወረዳዎች ተዋቅሮ ወደ ስራ ከገባ አንድ ዓመት ሆኖታል። ዘገባው የሪፖርተራችን ሚካኤል ገዙ ነው። በ2017 ዓ.ም የትምህርት ዘመን በአፋር ክልል ከ316 ሺህ በላይ ተማሪዎች ወደ ትምህርት ገበታ ለማስገባት ታቅዶ እየተሰራ መሆኑን የአፋር ክልል ትምህርት ቢሮ አስታወቀ።
የአፋር ክልል ትምህርት ቢሮ ለ2017 የትምህርት ዘመን ከክረምት ጀምሮ የቅድመ ዝግጅት ስራዎች እየሰራ እንደነበረ ተገልጿል። በክልሉ የትምህርት ስርዓቱን ለማሻሻል በተለያዩ ኮሌጆችና ዩኒቨርሲቲዎች በክረምት ወቅት ለመምህሮች የአቅም ግንባታ ስልጠናዎች ተሰጥቶ መቆየቱ ተነግሯል። የተማሪዎች ምዝገባ የተጀመረ ሲሆን በሁሉም ትምህርት ቤቶች አስፈላጊ የሆኑ የቅድመ ዝግጅት ስራዎችም መሰራታቸው የቢሮ ኃላፊ አቶ አብዱ አሰን ያዩ በሰጠው መግለጫ ገልጿል። በመጨረሻ የውጭ ዜና። በማዕከላዊ ኬንያ በሁለተኛ ደረጃ ትምህርት ቤት በደረሰ የእሳት አደጋ 70 ተማሪዎች ሕይወት እንዳለፈ ተገለጸ። የእሳት አደጋው የተከሰተው በትምህርት ቤቱ ከ150 በላይ ተማሪዎችንም በሚይዘው የወንዶች ማደሪያ ሕንፃ ላይ ነው ተብሏል። 17 ተማሪዎችንም ሕይወት የቀጠፈ ይህን የእሳት አደጋ የኬንያ ፕሬዝዳንት ዊሊያም ሩቶ አሰቃቂ ጥፋት ነው ብለውታል። እንደ ቢቢሲ ዘገባ በኬንያ ከ4 ዓመት በፊት በትምህርት ቤቶች ደህንነት ዙሪያ የወጣ ሪፖርት በሀገራት ያሉ የሁለተኛ ደረጃ ትምህርት ቤቶች ለእሳት አደጋ ምላሽ ለመስጠት ሊያሟሉ የሚገባቸው መስፈርቶች ያላሟሉ እንደሆኑ ያሳየ ነው ተብሏል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
ኢቲቪ አመሻሽ ከአጫጭር ዘገባዎች ተመልሷል። አሁን ደግሞ በሳምንት ውስጥ ከተከናወኑ አበይት ጉዳዮች መካከል የተወሰኑትን መርጠን የምንጠቁምበት ሰዓት ላይ ነው የምንገኘው። በተለይ በአገር አቀፍ ደረጃ የተለያዩ ሁነቶች ተስተናግደዋልና የተወሰኑትን እናንሳ።
እንግዲህ በዚህ ሳምንት ከተከናወኑ አበይት ጉዳዮች መካከል የቢልና ሜሊንዳ ጌትስ ፋውንዴሽን በግብርና፣ በጤናና የፋይናንስ ዘርፉን አካታች ለማድረግ በሚደረጉ ጥረቶች ለኢትዮጵያ የሚያደርገውን ያልተቋረጠ ድጋፍ ጠቅላይ ሚኒስትር አብይ አህመድ ምስጋና ችረውታል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቢል ጌትስ ከ2010 ዓ.ም በኋላ ለሁለተኛ ጊዜ እንኳን ወደ ምድረ ቀደምት ኢትዮጵያ መጡ ሲሉም ገልጸዋል። በስንዴ ክላስተር ልማትና የዶሮ እርባታ ላይ ያተኮሩ ጉብኝቶችንም እንደዚሁ ማካሄዳቸውን ገልጸዋል።
በሌላ መልኩ ደግሞ አንድ የተከናወነ ሁነት ነበረ። እኔ እናንተ እንደውም እዚህ ስቱዲዮ ነበርን በእለቱና ኢቢሲ ወደ ይዘት በሚል የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያካሄደ ያለው ሪፎርም አካል የሆነው የኢቢሲ አዲሱ የአሶሳ ስቱዲዮ የፌዴራልና ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ደግሞ የኢቢሲ ማኔጅመንት አባላት በተገኙበት የተመረቀውም በዚሁ ሳምንት ነበረ። ስቱዲዮ ተገኝተን እኛም በሰዓቱ የነበረውን ሁነት በቀጥታ ስርጭት ለተመልካቾች ስናጋራ ነበረ። እንግዲህ የኢቢሲ አሶሳ ስቱዲዮ የሚዲያውን ተደራሽነት በማስፋት ረገድ ትልቅ ሚና ይኖረዋል ተብሎ ነው የሚጠበቀው። ይህም አንዱ ትልቅ የሚባል ሁነት ነበረ።
በሌላ በኩል እንግዲህ ስመጥሩና የአፍሪካ ምልክት የሆነው የኢትዮጵያ አየር መንገድ ሰሞኑን የሰጠው መግለጫም ሌላኛው ትኩረት የሳበ ጉዳይ ነበረ። የኢትዮጵያ አየር መንገድ ከአቅሙ በላይ በሆነ ምክንያት ከነሐሴ 28 ጀምሮ ወደ ኤርትራ አስመራ የሚያደርገውን በረራ ማቋረጡን ይፋ አድርጓል። ይህንን ውሳኔ ተከትሎ የአስመራ መንገደኞችን ከመጉላላት ለመታደግም አየር መንገዱ አስፈላጊውን ሁሉ የበረራ አማራጭ ማቅረቡን ጭምር በዚህ ሳምንት ገልጿል። ከዚሁ ጋር ተያይዞ የኤርትራ መንገደኞች ወደ ዓለም አቀፍ የጥሪ ማዕከል 6787 በመደወል እንዲሁም 5 ቁጥርን በመጫን ለዚህ ብቻ ተብሎ በተዘጋጀ ልዩ የጥሪ ማዕከል አገልግሎት ማግኘት እንደሚችሉም የኢትዮጵያ አየር መንገድ መረጃውን ሰጥቷል።
ሌላኛው በዚህ ሳምንት የነበረ አንድ መረጃ 19ኛው የብሔር ብሔረሰቦች ቀን ሀገራዊ መግባባት ለህብረተሰብ ህብረ ብሔራዊ አንድነት በሚል መሪ ሀሳብ እንደሚከበር የፌዴሬሽን ምክር ቤትም ይፋ ያደረገው በዚሁ ሳምንት ነበረ። የበዓሉ አከባበር አስተባባሪ አብይ ኮሚቴ ያዘጋጀው እቅድ ላይ ውይይትም ተካሂዶበታል። በውይይቱ እንግዲህ የክልሎች አፈ ጉባኤዎች እንዲሁም ደግሞ የሚኒስቴር መስሪያ ቤት ተወካዮችም ታድመውበታል። በዓሉ ከህዳር 1 ጀምሮ በአገር አቀፍ ደረጃ በፌዴራል፣ በክልሎችና በከተማ አስተዳደሮች ውስጥ የሚከበር ነው የሚሆነው። ማጠቃለያውም በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ይደረጋል ተብሏል። ይህ ይፋ የተደረገው በዚህ ሳምንት ነበረ።
እንግዲህ እነዚህ አበይት የተባሉ በዚህ ሳምንት የነበሩ ሁነቶች ነበሩ። በተለያዩ የዜና እወጃ ሰዓታትም እነዚህ ጉዳዮች ልዩ ትኩረት አግኝተው ሽፋን ያገኙ ነበሩ።
አዎ፣ ትልልቅ ብለን የመረጥናቸውን ሁነቶች ነው የጠቆምናችሁ። በርካታ ጉዳዮች ነበሩ በማህበራዊ ድረገጾችም ላይ ሲዘዋወሩ የነበሩ፣ በዋና ዋና መገናኛ ብዙኃንም ላይ እንዲሁ ሽፋን የተሰጣቸው በርካታ ጉዳዮች ነበሩ። የተወሰኑትን ጠቁመናችኋል። ኢቲቪ አመሻሽ አሁንም ይቀጥላል። አብራችሁን ሁኑ። ሳምንቱ በሀገር ውስጥም በዓለም አቀፍም መድረኮች ላይ በርካታ ሁነቶች የታዩበት ነበረ። እንደ ሁነቶቹ ብዛት መጠን ደግሞ በርካቶች በማህበራዊ ትስስር ገጾች ላይም የተለያዩ መረጃዎችን ሲያጋሩ ነበረ። ትልልቅ ትኩረት ያገኙ ጉዳዮች የትኞቹ ናቸው የሚለውን ደግሞ የምንጠቁምበት ሰዓት ላይ ነው አሁን ያለ ነው።
አዎ፣ የሳይበር ሚዲያ የኢቢሲ ባልደረባም ሜሮን ንብረት የሳምንቱ መነጋገሪያ የማህበራዊ ጉዳይ አጀንዳዎች የትኞቹ ነበሩ የሚለውን ልታደርሰን እዚህ ስቱዲዮ ነው የምትገኘው። ሜሮን፣ እንደምን አመሸሽ?
እንደምን አመሻችሁ።
እንጀምር።
መልካም፣ የተወሰኑትን ሀሳቦች እናንተም ስታነሱ ነበር። በዚህ ሳምንት በስፋት መነጋገሪያ ከነበሩ ሀሳቦች መካከል በመዲናችን አዲስ አበባ ትልቅ ጉባኤ የተካሄደ ነበረ። ይህ ጉባኤም የአዲስ አበባ የከተሞች ፎረም ነው። በምስሉ ላይም እንደምትመለከቱት ይህ እንግዲህ ፎረም የአፍሪካ የመጀመሪያው በመዲናችን አዲስ አበባ ነው የተካሄደው። መዲናችን አዲስ አበባ የተለያዩ ጉባኤዎችን አካሂዳለች ከዚህ ቀደም። በእርግጥ ይህንን ለየት የሚያደርገው ደግሞ ከተሞች፣ የአፍሪካ አምባሳደሮች እንዲሁም ደግሞ የተለያዩ ምሁራኖች፣ ከንቲባዎችም ተካተውበት ነበር። ኢትዮጵያን በሰራቻቸው እንዲህ መሰረተ ልማቶችም ስታስጎበኝና በራስ አቅም እየሰራቻቸው ያሉትን ስራዎች በስፋት ተሞክሮችን ያካፈለችባቸው ወቅት ነበረ። በዛሬው ዕለት ነው የተገባደደው ይህ መሰናዶ። በዚህም የተለያዩ ሀሳቦች ተነስተው ነበር። ከሀሳቦችም ደግሞ ቀደም ሲል እንዳልኳችሁ በራስ አቅም ማድረግ እንደሚቻል የተለያዩ መሰረተ ልማቶች፣ ተሞክሮች እርስ በርስ አፍሪካውያኖች እርስ በርስ የተመካከሩበት ጉባኤ ነበር። ይህ ጉባኤም በስፋትም ኢትዮጵያ ቴሌቪዥንም እንዲሁም በማህበራዊ ትስስር ገጾቻችንም ሲዘዋወሩ ነበር ይህ መረጃ።
አዎ፣ በጣም ትልቅ የሚባል ሁነት ነበረ። በተለይ ደግሞ ለመጀመሪያ ጊዜ የተካሄደ የአፍሪካ ከተሞች ፎረምን ነው አዲስ አበባ ያስተናገደችው። ኢትዮጵያ እንደ ሀገር በከተሞቿ በተለይም አዲስ አበባ ከተማ ውስጥ እያደረገች ያለችውን ለውጥ ተከትሎ ይህንን ፎረም እንድታዘጋጅ እንግዲህ ተመርጣለች። ከ2000 በላይ እንግዶችን ስታስተናግድ ነበርና በአፍሪካ ከተሞች መካከል ያለውን የባህል ትስስር ያጠናክራል፣ ዲፕሎማሲያዊ ግንኙነቶችን ያጠናክራል፣ እርስ በርሳችን እንደ አህጉር ደግሞ እንድንተዋወቅም እድል የሚፈጥር መድረክ ነበርና እንግዲህ ስኬታማ ነበር ማለት ይቻላል።
እውነት ነው። በሁነቱ ላይ ቀደም ሲል መቲም እያነሳሽ ነበርና አፍሪካኖች በራሳችን አቅም ሀያል መሆንም ወይም ደግሞ በድህነት እንታወቃለን። ይህንን ነገር ደግሞ ለመቅረፍ ጠንክረን መስራት እንዳለብን የተነሱ ሀሳቦች ነበሩ። ከነዚህ ሀሳቦች መካከል የአፍሪካ ከንቲባዎችም ያነሳቸው ሀሳቦች ሀገራቸውን ከማበልጸግ ጋርም ተያይዞ ኢትዮጵያ የጀመረችው እንቅስቃሴ አለ። ቱሪዝሞችን ከመሳብ አንጻርም እየተሰራ ያሉ፣ በመዲናዋም እንዲሁም ደግሞ በክልል ደረጃም እየተሰራ ያሉ ስራዎች አሉ። ይህ ስራዎችም ደግሞ ለአፍሪካውያኖች እንደሚቻል ያሳየችበት እንደሆነም ሲነገር ነበር ማለት ነው። ወደ ሌላኛው መረጃችን ነው ማልፈው። ሌላኛው መረጃችን ቀደም ሲል ጠቅላይ ሚኒስትር አብይና እንዲሁም ደግሞ ቢልጌት ጉብኝት አድርገው ነበር በስንዴ ማሳ ላይ። ይህ ስንዴ አሁን ላይ እንኳን ደስ ያላችሁ ብለዋል ቢልጌትን በማህበራዊ ትስስር ገጻቸው። እንዲሁም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድም እሳቸው መምጣታቸውን ተከትሎ በስፋት ባሳለፍናቸው ሳምንቶች ይህንን በራስ አቅም አሁንም ኢትዮጵያ ድል እያስመዘገበች እንደሆነ እንዲሁም ደግሞ የስንዴ ምርቶችን ራሷ እያመረተች በምስሉ ላይ እንደምትመለከቱት ደግሞ ለዜጎቿ እያከፋፈለች መሆኗን የታየበት ነበር። ከሚገርማችሁ ነገር ከዚህ ቀደም በተለያዩ የግብርና አሰራራችን ባህል ኋላ ቀር የሚባሉ ነገሮች ነበሩ። አሁን ላይ ግን ዘመናዊ ትራክተሮችን በመጠቀም በማድረጋችሁ እንኳን ደስ ያላችሁ፣ ኢትዮጵያ ቀደም ሲል ያቃቷትን ነገሮች አሁን ላይ በድል እየተወጣች ነው የሚልም መልእክታቸውን ቢልጌት አክለው ነበር። በምስሉ ላይም እንደምትመለከቱት ደግሞ ይህ ማሳ አሁን ላይ ቀደም ሲል ክረምት ላይ ነው አይደል የሚዘሩት። አሁን ግን ክረምት ብቻ ሳይሆን በጋ ላይም ማምረት እንደሚቻል ያሳየችበትና ውጤቱም ደግሞ ያስመዘገበችበት እንደሆነም ማሳያ እንደሆነ ሲነገር ነበር ማለት ነው።
መልካም።
ይህንን መረጃ እናንተም አይታችሁታል።
እውነት ነው። በተለይ በጋ መስኖ ስንዴ ኢትዮጵያ የተሻለ የተለየ ስኬት እያስመዘገበችበት ያለው ዘርፍ ነውና ይሄ በተለይ በምግብ ራስን ለመቻል ለሚደረገው ጥረትም የራሱ የሆነ በጣም አይነተኛ የሆነ ሚና ያለው ነው።
አዎ፣ ዛሬ የመሻገር ቀን ላይ ነው ያለነው፣ ጳጉሜ 1ና መሻገርን ስናስብ ደግሞ በምግብ ዋስትና የምግብ ዋስትናን ማረጋገጥ መቻል፣ ራስን መቻል የሚሉ ነገሮችም ታሳቢ ይደረጋሉ። ስለዚህ እንደዚህ አይነት ሁኔታዎችን ስንመለከት ነገ ላይ የተሻለ ነገር አለ፣ ተስፋ አለ የሚለውንም ነገር እንድናስብ ያደርጉናል።
ከሚገርማችሁ ነገር ኢትዮጵያ ከአፍሪካ መሪነቱን በስንዴ ምርት መሪነቱን ይዛለች። ይህም ደግሞ የምንሻገርበት ማሳያ እንደሆነ ጠዋትም በነበረን በግብርና ሚኒስቴርም ተሳትፈው ነበርና በዚህ በግብርናው ዘርፍ እያደረገችው ያለው አስተዋጽኦ የመሻገር ምልክት ማሳያ እንደሆነም ሲነሳ ነበር ማለት ነው። ከአፍሪካ ቀዳሚ ከዚህ ቀደም የተለያዩ እርዳታዎችን ሲደረግላት የነበረች እንዲሁም ከሌሎች ሀገራት ትገዛ የነበረች ሀገር አሁን ላይ ግን ከራሷ አልፎ ተርፎ ለሌሎች ሀገራት እየሸጠች እንዲሁም ደግሞ ምርቷን እየሸጠች መሆኑ በጣም የሚያስመሰግናትና ትልቅ ድል እንደሆነ ሲነሳ ነበር ማለት ነው። ሌላኛው መረጃችን ከውጭ ያገኘነው መረጃ ነው። ፍቅረኛዋን ቤንዚን አርከፍክፎ ያነደዳት ኡጋንዳዊት አትሌት ሕይወቷ እንዳለፈ ሲነገር ነበር። ይቺ አትሌት እንግዲህ በፓሪስ ኦሎምፒክ ድምቀት ከሆነች አትሌት መካከል አንዷ ነበረች። ባሳለፍነው እሁድ ጥቃቱ እንደተፈጸመባት ሲነገር ነበር በማህበራዊ ትስስር ገጾች። ሆኖም ግን ሕይወቷ እንዳለፈ ተነግሯል። ኬንያ ላይ አሁን እቺ ኡጋንዳዊት ኬንያ ኑሯን ያደረገችው ኬንያ ላይ ነውና በኬንያም የሴቶች ጥቃት በአትሌቶች ላይ እየተበራከተ ነው የሚል መረጃም ቢቢሲ እንዲሁም ደግሞ ሌሎች የማህበራዊ ትስስር ገጻቸው እንዲሁም በሚኒስትሪውም እያስነበቡ ይገኛሉ ማለት ነው። ሀገራችን ላይም እንደዚህ አይነት የሴቶች ጥቃት እያየን እንገኛለን እና ወላጆቿም እንዲሁም ደግሞ የሀገሪቱ ዜጎች ፍትህ እንፈልጋለን፣ እንደዚህ አይነት ጥቃቶች መቆም አለባቸው የሚል ሀሳብ ይዘው በስፋት በማህበራዊ ትስስር ገጾች ሲዘዋወር ነበር ይሄ መረጃ። ምክንያቱም ከሴቶች ጥቃት ጋርም በተገናኘ ሕይወት እስከ ማለፍ ድረስ የደረሰ ጥቃት ነውና በገዛ ፍቅረኛዋ ነው ይህ ጥቃት የደረሰባት። ይህንን ነገር ለማቆም ቤተሰቦቿም ፍትህ እንሻለን እያሉ ነበር። የ33 ዓመቷ አትሌት ነች። ከ75% ያህል ደግሞ አካሏ ተቃጥሎ ነበረ። ነገር ግን ህይወቷን ሕክምና ቢደረግላትም ጥቃቱን አድራሹም የተወሰነ ጉዳት ደርሶበታል። እሷን ግን ህይወቷን ማትረፍ አለመቻሉን ተገልጿል ማለት ነው። ይህ አሳዛኝ ዜና ነው፣ አሳዛኝ ክስተት ነው ብለውም ብዙዎች በማህበራዊ ትስስር ገጻቸው በፊት ገጻቸው ሲያስነብቡ ነበር።
በጣም በጣም አሰቃቂ አሰቃቂ አይነት ለመስማት የሚቀፉ አይነት ነገሮች ናቸው አሁን ምድር ላይ እየተፈጠሩ ያሉት። እንግዲህ ሰው በቁም በእንደዚህ ልክ ምናምን ኢሰብአዊ በሆነ መንገድ የሚደርሱ ጥቃቶች ምን ያክል የከፉ እንደሆኑ ምንም መረዳት ግልጽ ጉዳይ ነው።
በተለይ ሴቶች ላይ የሚደርሱ ጥቃቶች ደግሞ እድሜም ጭምር ገደብ የሌላቸው ከህጻናት ጀምሮ እስከ አዋቂዎች ሴቶች የብዙ ጥቃት ሰለባ ሲሆኑ እንመለከታለን። ኢትዮጵያን ጀምሮ በተለያዩ ሀገራት ላይ መሰል ጥቃቶች እየተሰሙ ነውና ፍትህ እንዴት ነው ተግባራዊ የሚደረገው የሚለው ነገር አሁንም ጥያቄ ውስጥ ይገባል ማለት ነው።
ምናልባት ታዋቂ መሆኗም በዓለም አደባባይ ስመጥር መሆኗም አትሌት መሆኗም ጉዳዩ የበለጠ ትኩረት እንዲያደርግ አድርጎት ይሆናል እንጂ እንግዲህ በየቤቱ ጓዳ ይቁጠረው ተብሎ የሚተወው የጥቃት ብዛት በጣም ቀላል የሚባል አይደለም እና እንደዚህ አይነት ጥቃቶች በጣም አሉታዊ ናቸው።
አትሌት ናትና
ሁሉንም የሚመለከት ነገር ነው። የተወሰነ የማህበረሰብ ክፍልን ብቻ ሳይሆን ሁሉም የእሷ ቤተሰብ ብቻም ሳይሆን የትኛውም የማህበረሰብ ክፍል ይህንን ጉዳይ ሊያወግዘው ይገባል። ምክንያቱም አንድ ቦታ ላይ ብቻ ተጀምሮ የሚያቆም ነገር አይደለም። የትኛውም ቦታ ላይ የትኛውም ሀገር ላይ ይሄ ነገር እየተፈጸመ ነው። አሁን አሁን አሰቃቂ የሚባሉ ጭምር ጉዳቶችን ነው እያየን ያለ ነውና እዚህ ላይ እንግዲህ ሁሉም በጋራ ሊቆም የሚገባበትም ጊዜ እንደሆነ ማሰብ ይገባናል።
ሰብአዊ ፍጡር ሁሉ እውነት ነው።
እውነት ነው። ለዛም ነው ብዙዎች በማህበራዊ ትስስር ገጻቸው ሊወገዝ ይገባል። ቀደም ሲል እንዳልኳችሁ በኬንያ እንደዚህ አይነት ጥቃቶች እየተበራከቱ መጥተዋል። ከዚህ ቀደምም አትሌትን ጨምሮ ሌሎች እንስቶችንም የዚህ ሰለባ ሁነዋልና ከዚህ ጋርም ተያይዞ ፍትህ ፍትህ እያሉ እየጮሁ ይገኛሉ ማለት ነው። በማህበራዊ ትስስር ገጾች በሰፊ ሽፋን ያገኙ መረጃዎች እነዚህ ነበሩ።
አዎ፣ በዚሁ እንግዲህ ምናልባት ማህበራዊ ሚዲያው ለመልካም ነገር እንደሚውሉ ሁሉ ደግሞ አንዳንድ አሳሳች መረጃዎችም ጭምር የሚወጡበት ነው። እንደው ሰሞኑን ከተመለከትኳቸው አንዳንድ ነገሮች መካከል እንኳን ማህበራዊ ሚዲያውን ላልተገባ ጥቅም የሚያውሉና በሀሰተኛ መንገድ የ online business በሚል ሰዎችን የሚያጭበረብሩ ሰዎች እየተበራከቱ መምጣታቸውን፣ ይህም በተደራጀ መልክ እየተሰራና ቅርጹን እየቀያየረ እየመጣ እንደሆነም ጭምር እያስተዋልኩ ነበረ።
አዎ፣ መረጃዎች አንዳንዴ ተራቀው ይመጣሉና እውነት ነው እውነት አይደለም የሚለውን ነገር መለየት እስከማንችል ድረስ የተራቀቁ ሀሰተኛ መረጃዎችን እንመለከታለን። እንግዲህ በደንብ detail ገብቶ በጥልቀት መመርመር ይፈልጋል አንዳንድ መረጃ። ምክንያቱም ገና ስታየው ትክክል ሊመስል ይችላል። ነገር ግን እየራክ በሄድክ ቁጥር ትክክል ያልሆኑ ነገሮችን ትመለከታለህ እና ከማጭበርበር ጋር ተያይዞ ደግሞ social media ው በተለይ አሁን ትክክለኛ መሳሪያ እየሆነ ነው ያለው በተለያዩ መልኮች ማለት ነው። ስለዚህ መጠንቀቂያው ይሄ ሁላችንም ይሆናል። በተለይ እርስ በርስ መነጋገር መቻል ደግሞ መፍትሄ ሊሆን ይችላል በጥቂቱ ማለት ነው። ምክንያቱም በእያንዳንዱ ሰው ስም ይመጣል። አንተ በጣም የቅርብህ በሆነ ሰው ስም ሲመጣ ምናልባት ለመጠራጠር እድል ላታገኝ ትችላለህ እና አንዳንዴ ግን ማውራት መቻል መፍትሄ ሊሆን ይችላል ተብሎ ይታሰባል። ለማንኛውም ግን በሳምንቱ ውስጥ ከነበሩ ሁነቶች ውስጥ ሀሰተኛ መረጃዎች ተብለው የተሰራጩት የትኞቹ ናቸው ብለን ደግሞ ልንጠቁማችሁ ነው። ሜሮን መቀጠል ትችያለሽ።
መልካም። ቀደም ሲል እናንተም ይህንን ሀሳብ ስታነሱ ነበር። በዚሁ ደግሞ ማህበራዊ ትስስር ገጾችም ተጋላጭ ናቸው። አሁን ላይ AI እንዲሁም ደግሞ የተለያዩ ቴክኖሎጂዎች በስፋት መነጋገሪያ ሲሆኑ የሚከሰቱ ደግሞ ችግሮች አሉ። አሁን ላይ አዲስ ዓመት ልንቀበል ቀናቶች ብቻ ቀርተውታልና ከዚህ ጋር በተያያዘ ሀሰተኛ የብር ኖቶች እየታዩ እንደሆነ ተገልጿል። በመሆኑም የአዲስ አበባ ከተማ አስተዳደር እንዲሁም ደግሞ ሁሉም እያስጠነቀቁ ይገኛሉ። የአዲስ አበባ ዋዜማ በመሆኑ መጠን ገበያ በመሄድ ግዢዎችን ሲፈጽሙ ከሀሰተኛ ብር ራሳችሁን ከሀሰተኛ ብር ኖቶች ራሳችሁን ጠብቁ የሚል መረጃ ወጥቷል። ይህም ደግሞ በራሳችን በማህበራዊ ትስስር ገጽ fact check አለ፣ እዛ ላይም ምልክቶችን ማየት እንደሚቻል እንገልጻለን። አሁን ላይ የተለያዩ የብር በማመሳሰል የተለያዩ ወንጀሎች እየተሰሩ ይገኛሉ። ይህም አሳሳቢ በመሆኑ የተለያዩ ምልክቶችንም እንዲሁም ደግሞ ብሩ ላይ ያሉትን ነገሮች በማመሳከር ሊገበያዩ እንደሚገባ ተነግሯል። ሆኖም ግን አንዳንዴ ቴክኖሎጂዎችንም መጠቀም አስፈላጊ ነው። ሲቢ ብር የተለያዩ ቴክኖሎጂዎችንም በመጠቀም መገበያየት ጥሩ እንደሆነም እየተመከረ ይገኛል። ምክንያቱም አሁን ላይ ሀሰተኛ ብርን ከማመሳከርም ጋር በተያያዘ ለህብረተሰቡም መረጃዎችን ለማድረስ በማህበራዊ ትስስር ገጾቻችን ገብተው ይህንን ምስልም የትኛው ትክክል ነው የትኛው ትክክል አይደለም የሚለውን ነገር ገበያም ስለሆነ ግርግር ስለሚበዛ የመጭበርበር ነገሮች ስለሚበዙ ይህንንም ከሀሰተኛ ብሮች የብር ኖቶች ህብረተሰቡን መጠበቅ እንደሚገባም ይህ መረጃ በስፋት በእኛም ገጽ እንዲሁም በተለያዩ ማህበራዊ ገጾችም ሲዘዋወር ነበርና ብዙዎችም እየተታለሉ ስለሆነ ይህንን መረጃ የኛው ገጽ ላይ ገብተው መመልከት ይችላሉ ማለት ነው።
መልካም ሜሮን፣ ላደረስሽን መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልሽ።
መልካም ምሽት ይሁንላችሁ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ክቡራን ተመልካቾቻችን በመጀመሪያው ምዕራፍ ቆይታችን የተለያዩ ጉዳዮችን እያነሳን እንገኛለን። አርብ ምሽታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ነገ እንግዲህ ቅዳሜ ነው። ከዛ ከነገም በስቲያ እሁድ የበዓል መዳረሻ ቢሆንም ሰዎች የኪነ ጥበብ ዝግጅቶችን ለመታደም ፍላጎት ሊኖራቸው ይችላል። ከዛ ባለፈ ደግሞ አሁን ባሳለፍነው ሳምንት ውስጥም የተለያዩ ሁነቶች ተካሂደዋልና ይህንኑ የምንጠቁምበት ሰዓት ላይ ተገኝተናል።
አዎ፣ በዓል ሲቃረብም በተለይ ደግሞ የጥበብ ስራዎችም ወጣ ወጣ የማለት ነገራቸው
በተለይ የሙዚቃ ድግስ ብዙ ቦታዎች ላይ እየሰማን ነው።
እውነት ነው። እንግዲህ ከዚሁ ጋር የተገናኙ የጥበብ መረጃዎችን የምታደርሰን ባልደረባችን ወይንሸት ደጀኔ ደግሞ እዚህ ስቱዲዮ መረጃዎችን አጠናቅራ ተገኝታለች።
እንዴት አመሸሽ?
እንዴት አምሽታችኋል?
በፈገግታ ነው የመጣሽው።
ጥበብን በፈገግታ ነው።
ያው አዲስ ዓመት ልንቀበል አይደል?
እሺ፣ ምን ምን ጉዳዮች? በነገራችን ላይ የመጨረሻው የዓመቱ የመጨረሻው አርብ ነው አይደል? ዛሬ
አይዳ የለችም። ዛሬ እኔ ነኝ የማቀርበው።
አይዳን ተክተሻል።
እንደ አይዳ።
እንደ አይዳ። እሺ፣ አመሰግናለሁኝ። ባለፉት ሳምንታት የተከናወኑ የኪነ ጥበብ ጉዳዮችን ነው ወደ ተመልካቾቻችን የምናደርሳቸው። በቀጣይ ቅዳሜና እሁድም የሚከናወኑ የኪነ ጥበብ ጉዳዮችን እናደርሳለን። በቅድሚያም የሚሆነው እንግዲህ ከማዕበል ማዶ የተሰኘ መጽሐፍ በ2017 ደራሲ ተስፋዬ ማሞ ይዞ ቀርቧል። እንግዲህ ደራሲ ተስፋዬ ማሞ በሸገር ሬዲዮ 102.1 ላይ የጥበብ መንገድ የሬዲዮ ፕሮግራም አዘጋጅ ነው። የማስታወቂያ ባለሙያና ደራሲም ነው። ተስፋዬ ማሞ እንግዲህ ከማዕበል ማዶ የተሰኘ አዲስ መጽሐፍን በቅርቡ ለአንባቢያን እንደሚያደርስ አስታውቋል። በማህበራዊ ድረገጹም እንዳሰፈረው እንግዲህ ደራሲው በአዲሱ ዓመት 2017ን በስነ ጽሁፍ በረከታቸው ከሚሉት መሀል ለመሆን መንገድ ላይ ነኝም ብሏል። ተስፋዬ ማሞ እንግዲህ ከዚህ ቀደም እጸ በለስና የጨረቃ ጥሪ የተሰኙ መጽሐፍትን ለአንባቢያን አድርሷል። እንግዲህ ለደራሲ ተስፋዬ ማሞ መልካም እድል እንመኛለን። ተመልካቾቻችን፣ ቀጣይ መረጃችን የሚሆነው ደግሞ የፊታችን እሁድ የሚመረቀውን ከለቻ የተሰኘውን መጽሐፍ ይሆናል። ይህ መጽሐፍ የተጻፈው በጋዜጠኛ ሀብታሙ ባንታየው ነው የተጻፈው። ከለቻ በሚል ርዕስ የተጻፈው ይህ አዲስ መጽሐፍ እንግዲህ የፊታችን እሁድ ጳጉሜ 3 2016 ዓ.ም ከቀኑ 7 ሰዓት ጀምሮ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ይመረቃል ማለት ነው። ከለቻ መጽሐፍ እንግዲህ በዘውጉ በኩል ረጅም ልቦለድ ሲሆን በአምስት ምዕራፎች ተከፍሎ ለአንባቢያን ይቀርባልም ነው የተባለው። ይህ በዚህ መጽሐፍ ምረቃ ስነ ስርዓት ላይም ደግሞ መምህርና ጸሐፊ ተውኔት ጋሻ አያልነህ ሙላቱ፣ ደራሲ ኃይለ መለኮት መዋል፣ ደራሲ ጌታቸው በለጠና ሌሎችም ሀሳባቸውን ያጋራሉ ተብሏል። ሌላኛው መረጃችንም የሚሆነው እንግዲህ አሁንም የመጽሐፍ ምረቃ ላይ ነው። ባሳለፍነው ሳምንት የተመረቀ መጽሐፍ ነው። ርዕሱ የማይከስም እሳት ይሰኛል። ይህ መጽሐፍ እንግዲህ ደራሲዋ አርሴማ በቀለ ነች። የተጻፈውም በደራሲ አርሴማ በቀለ ነው። የማይከስም እሳት መጽሐፍት በይዘት በእውነተኛ ታሪክ ላይ የተመሰረተ ነው። የተመሰረተ ልብ ወለድ ነው። በአራት ምዕራፎች ተከፋፍሎም ለአንባቢያን ቀርቧል። በዚህ የመጽሐፍ ምረቃ ስነ ስርዓት ላይም መምህርና ደራሲ ስሜ ታደሰ፣ የስነ ልቦና ባለሙያ ዮሐንስ ከበደና ሌሎችም ሀሳቦቻቸውን አጋርቷል ማለት ነው።
መጽሐፍት በጣም ሰፊ ድርሻን ይዘዋል በዚህ ሳምንት ማለት ነው።
ያው አንባቢ ትውልድ እያፈራንም ስለሆነ። እሺ ተመልካቾቻችን፣ ቀጣይ መረጃችን የሚሆነው ደግሞ ኪነ ጥበባት ላይ ሆኖ ዝክረ ጥበባት የተሰኘ ነው። በዛሬው ዕለት እየተካሄደ የሚገኝ ሁነት ነው። ይህ ሁነት ደግሞ በጊዮን ሆቴል እየተካሄደ ይገኛል። በዚህ የኪነ ጥበብ ዝግጅት ላይ ግጥም፣ ሙዚቃ፣ ወግ፣ የአንድ ሰው ተውኔትና ሌሎችም ጥበባዊ ዝግጅቶች እየቀረቡበት ይገኛሉ። እናንተም ተመልካቾቻችን ሄዳችሁ መታደም ትችላላችሁ ማለት ነው። ባሳለፍነው ሳምንት ከዚህ ከግጥም ጋር በተያያዘ ደግሞ ግጥም ሲጥም የተሰኘ የኪነ ጥበብ መድረክ ተካሂዷል። የግጥም መረጃዎቻችን እነዚህን ይመስላሉ። ሌላው አሁን የምንሻገረው ወደ ፊልም ነው። ህይወት በአጋጣሚ የተሰኘው ፊልም የአወል እንድሪስ ወይም ዘይን የተሰኘው ፊልም የህይወት በአጋጣሚ ይሰኛል። ይህ ፊልም እንግዲህ ከመስከረም 1 እስከ 5 እና መስከረም 10፣ 11 እና 12 ይመረቃል ማለት ነው። እንግዲህ ተመልካቾቻችንም ይህን ፊልም እንድታዩ እንጋብዛለን ማለት ነው። በዚሁ አጋጣሚ በአዲሱ ዓመት አዲስ ፊልም።
በአዲሱ ዓመት አዲስ ፊልም፣
እሺ ተመልካቾቻችን፣ ቀጣይ መረጃችን የሚሆነው ደግሞ ያው ጋዜጠኛ አስካለ ተስፋዬ እንግዲህ award ኦቹን እየጠራረገች እየወሰደች ነው የምትገኘው። እንደምትመለከቱት
የዓመቱ ተሸላሚ የሚል ሌላ ሽልማት ሳያስፈልግ አይቀርም።
እውነት ነው። ባሳለፍነው ሳምንት የመጀመሪያው Star Wide Award የተሰኘው ተካሂዷል። ይህ award የተካሄደው በብዙ ዘርፎች ነው። በግብርና ዘርፍ እንዲሁም ደግሞ ሀገራቸውን በታማኝነትና በቅንነት ያገለገሉ መሪዎችም የህይወት ዘመን ተሸላሚና የኛዋ አስካለ ደግሞ ጋዜጠኛ አስካለ ተስፋዬ የዓመቱ ልዩ የቴሌቪዥን አቅራቢ ተብላ ተሸልማለች። በምስሉ እንደምትመለከቱት እንግዲህ አቶ ከድር ጁሃር የድሬዳዋ ከተማ ከንቲባም ለሀገር በቅንነት በታማኝነት በመስራት ዘርፍ ሽልማት ወስደዋል ማለት ነው። እንግዲህ አስካለ ወደፊትም ሌሎች ሽልማቶችን ወደ ተቋማችን እንደምታመጣ እንተማመናለን። እንግዲህ ለጊዜው ያለኝ መረጃ ይህንን ይመስላል።
እናመሰግናለን ወይንሸት፣ መልካም ምሽት።
አመሰግናለሁ።
ስሜ ሪሃና ተማም እባላለሁ። የምተዳደረው በሸቀጣ ሸቀጥ ንግድ ነው። ኢትዮጵያ አድጋ አምራ ተውባ እንዳያት እፈልጋለሁ። ወንድሞቼ እህቶቼ፣ እንኳን ለአዲስ ዓመት እንኳን አደረሳችሁ።
ከቴክኖሎጂ ጋር ወደ ተገናኙ ጉዳዮቻችን ስንሻገር በትምህርት ቤቶች የሚስተዋለው የቤተ ሙከራ እጥረት ለትምህርት ጥራት መጓደል እንደ አንድ መንስኤ ተደርጎ ይወሰዳል። ታዲያ ይህን ችግር ለመፍታት የተለያዩ እንቅስቃሴዎች ይደረጋሉ።
አዎ፣ ይህን የተገነዘበ አንድ የ AI ቴክኖሎጂ ባለሙያም ችግሩን መቅረፍ የሚያስችል የማስተማሪያ መተግበሪያን ከጓደኞቹ ጋር ሆኖ ሰርቷል። ሳራ ሳህለስላሴ አነጋግረዋለች። በራስ አንደበት ይቀርባል።
ስሜ ቢሊሱማ ጌታቸው ይባላል።
እንጫወት Games ነው። የቴክኖሎጂ ዘርፍ ባለሙያ ነኝ። የምንሰራቸው ስራዎች አብዛኞቹ gamified በሆነ መንገድ ለተማሪዎች እንደዚሁም ደግሞ ለአዋቂ ሰዎች game ኦች ነው የምንሰራው። ቴክኖሎጂን ተጠቅመን የትምህርታዊ ነገሮችን እንሰራለን፣ entertainment ላይ እንሰራለን፣ እንደዚሁም ደግሞ AI ላይ እንሰራለን ማለት ነው። ጨዋታን ማዕከል ያደረገ ግን በ application፣ በ website፣ online እንደዚሁም ደግሞ በተለያዩ በ virtual reality እንደዚሁም የምንሰራቸው ፕሮጀክቶች አሉ። እስካሁን ለውጥ የሚያመጡ ፕሮጀክቶችን የሰራናቸው ፕሮጀክቶች አሉ። ለምሳሌ በቅርብ ጊዜ በሊቁ የሚል ፕሮጀክት ከ Ethiopian GIZ ጋርና እንደዚሁም ደግሞ ከግብርና ሚኒስቴር ጋር በመሆን በአይነቱ ለየት ያለ game ሰርተናል። Game ኡ ግን ምንድን ነው? እየተጫወቱ የግብርና ባለሙያዎች እንደዚሁም ደግሞ ገበሬዎች የሚማሩበት አይነት system ነው። AI based የሆኑ ደግሞ product ኦችም ደግሞ አሉ ማለት ነው። ለተማሪዎች በቀላሉ application ን በመጠቀም ለምሳሌ የልብ ወይም ደግሞ የሳምባን ነገር ቢያሳዩት ስዕል ሳምባ እንዴት እንደሚተነፍስ፣ ልብ እንዴት ነው ደም ዝውውር ላይ የሚሰራው ነገር እያለ ከባድ የሆኑ ነገሮችን በቀላሉ በምናባቸው እንዲያስቡ ያደርጋቸዋል። ለምሳሌ TVET ኮሌጆች አሉ፣ high school ኦች አሉ፣ ላቦራቶሪ እጥረት ያለባቸው remote የሆኑ የገጠር ቦታዎች አሉ፣ የ refugee ጣቢያዎች አሉ። በነዛ ቦታዎች ላይ በቀላሉ ስልክ ተደራሽ ስለሚሆን technical ሙያ የሚማር ሰው የ V8 engine ሞተር አምጥቶ በእኛ ቴክኖሎጂ በመጠቀም በቀላሉ ዲዛይኑን ብቻ በመጠቀም ከዛ ላይ ተነስቶ በቀላሉ ስለዛ ነገር ገለጻ ማድረግ ይችላል ማለት ነው። ትምህርትና ምዘና ኤጀንሲ የሁለተኛ ክፍል ተማሪዎች ወደ 50 ምናምን አካባቢ percent ተማሪዎች አንድ ፊደል ማንበብ አልቻሉም ብሎ ሪፖርት አውጥቶ ነበር። ስለዚህ ያ ሪፖርት የሚያሳየን ተማሪዎች ትኩረት ሰጥተው የመቀበል ነገራቸው ዝቅ እያለ ነው። ስለዚህ እኛ ደግሞ ቴክኖሎጂን ተጠቅመን በቀላሉ understand እንዲያደርጉ፣ እንዲረዱ ነው ማድረግ የምንፈልገው ማለት ነው። ማንኛውም ስልክ touch screen ይሁን Android ይሁን iOS ላይም አለ፣ በቀላሉ መጠቀም ይችላል። የዚህን ያህል sophisticated የሆነ ስልክ አያስፈልጉም። ለእያንዳንዱ ስልክ በሚመጥነው መንገድ ነው ኤክስፖርት የምናደርገው ማለት ነው። አሁን ላይ ኬሚስትሪ፣ ፊዚክስ፣ ባዮሎጂ ሶስቱ መሰረታዊ የሆኑትን እንደዚሁም ደግሞ ከ KG እስከ ሶስተኛ ክፍል የሰራናቸው አሉ ማለት ነው። መንግስት የሚያወጣቸው መጽሐፎች እየተቀያየሩ ስለሆነ በዚህ ዓመት ከመስከረም መጨረሻ ላይ ነው application ኑ launch የሚደረገው ማለት ነው። ከመስከረም 25 ጀምሮ Play Store ላይ እንጫወት Games ብሎ ሰው ገብቶ የእኛን application አውርዶ መጠቀም ይችላል ማለት ነው። በተጨማሪም ደግሞ ከዚህ ጋር በተያያዥነት የዩቲዩብ ቻናሎችም አሉ። የልጆች መማሪያን በ animation በ 3D አድርገን የምንሰራቸው አለ። አንድ ሲደመር አንድ ወይም ደግሞ በቃ ያ የ memorization ነገር ብቻ ሳይሆን በቀላሉ enjoy እያደረገ እንዲጫወትም እንዲማርም ነው የምንፈልገው። ስለዚህ ያንን trend ለመቀየርና በሰፊው ደግሞ በየሁሉም ቦታ በእኛ application ህጻናት እንዲማሩ ነው የምንፈልገው ማለት ነው።
በጉብዝና ዘመናቸው ለሀገራቸው ብዙ ስራን የሰሩ፣ የሀገር ባለውለታ የሆኑ፣ በተለያዩ የሙያ መስኮች ውስጥ የተሻገሩ ግለሰቦችን የምናስታውስበት ሰዓት ላይ ነው የምንገኘው። የዛሬው የሰው አለ ዝግጅታችንም ክብር ለአረጋውያንና የአረጋውያን መርጃ ማዕከል የሚገኙ አንድ ግለሰብን ያስተዋውቃችኋል።
እኚህ ባለታሪካችን የልብስ ዲዛይነር በመሆንም አገልግለዋል። ሜሮን ምትኩ ናች ያነጋገረቻቸው። ቀጥሎ ይቀርባል።
አባ ተክለ ማርያም ጸጋዬ መንግስቱ። መጀመሪያ ገበሬም ነበርኩ። ከዛ ደግሞ ልብስ ሰፊም ዲዛይነርም እና ዘመናዊ የሴቶችና የወንዶች ልብስ ሰፊ ነበርኩ። በመንግስትም ስራ ላይ አገልግያለሁ። ኢህአዴግ እንደገባ በሰላምና መረጋጋት እንደገና ደግሞ የመጀመሪያው ምክር ቤት ምርጫ ተመርጬ በኢኮኖሚ ልማት ዘርፍ ከተማ ልማት ኃላፊ ሆኜ ሰርቻለሁ። በምክትል አስተዳዳሪነትም በመወከልም ሰራ ቆያለሁ። ከዛ በኋላ ነው እንደገና ወደ ገዳም የገባሁት። ለመጀመሪያ ዳግማዊ ላሊበላ የሚባል ጋሸና አካባቢ እዛ ነው። ምንኩስናም የተቀበልኩት እዛ ነው። ከአንድ ወጥ አለት አራት ቤተ ክርስቲያኖች አንድ ቅኔ ማህሌት ሰርተናል። አራት ሰዎች ነን። አሁን ሁለቱ እዛው አሉ። አንደኛው ቅዳሴ እየተማረ ነው። እኔም እዚህ ነኝ። እዚህ የመጣሁበትም ሁኔታ በቴሌቪዥን አየኋቸው፣ ወይዘሮ ወርቅነሽን አየኋቸው በቴሌቪዥን እና አድራሻውንም በዛ ላይ 93 ማዞሪያ እና ለምን እኔ ሄጄ በሙያዬ አረዳም እነኝህን አረጋውያኖች ታዲያ እኔ ልብስ ሰፊ ነኝ አልኩና መጣሁና ገብቼ ጠየቅኳቸው እና ሰላም ተባባል። እንደዚህ ልብስ ስፌት እችላለሁ፣ እኔም እዚህ በመጣሁ ጊዜም እና በሙያዬ ማገልገል እፈልጋለሁ አልኳቸው። ጥሩ አሉና ሲንጀሩን አሳዩኝ። መስተካከል የሚገባውንም አስተካከልኩት። እቃም የሚሟላው ሞላሁና ስፌት ጀመርኩ። ለአረጋውያኖች ልብሳቸውን የሚያስፈልገውን ነገር መስፋት እየተመላለስኩ እንደዚህ በስፌት አገለግል በየጊዜው በየጊዜው በየአመቱም በየ6 ወሩም እንዲህ እየመጣሁ ሳገለግል መጨረሻ ላይ ገባሁ። እዚህ ገባሁና ያው በዚሁ በስፌት ማገልገል ያዝኩ። በማስተማር በመምከር አገለግላለሁ። እዚህ አቤቱ በፊትህስ በሉ ሞገስን አግኝቼ እንደሆነ መሰረቱ ይህንን አረጋውያን መጥቶ መርዳት እንደ እድል ነው ነው የምለው፣ እድል ነው። ምክንያቱም እነዚህ ያሉ አባቶች እናቶችም አባቶችም አገር ሲያገለግሉ የኖሩ ናቸው። አገሪቷ ላይ አለ በተባለ ሙያ ሁሉ ሲያገለግሉ የነበሩ እናቶች ናቸው፣ አባቶች ናቸው። ሲደግሱ፣ ሲያበሉ፣ ድሆችን ሲረዱ የነበሩ ናቸው። እና እንግዲህ ጊዜና ሁኔታዎች ሆኖ በአንድም በሌላም ሰው የሚገጥመውንና የሚደርስበትን አያውቅምና እዚህ በመሰባሰብ ያው በአንድ ማዕከል አሉ። እና እነዚህን በሚቻለው መጠን ሰው በሙያውም ልክ እንደኔ በልብስ ስፌት በሕክምና የሚሆን ለምሳሌ ጓሮ እርሻ አለን፣ እርሻ እንሰራለን። እኔም እዛ እሰራለሁ። አሁን አትክልት ሁሉ እንትን እየሰራሁ ነው። እና በግብርና ሙያ ያላቸውም በሕክምና ሙያ ያላቸውም ቢረዱ ገንዘብ ያላቸውንም በመሰረቱ እግዚአብሔር እኮ ገንዘብን የሚሰጠው ፈተናና አደራ ነው። ገንዘብ ለሰው ልጆች ከእግዚአብሔር የሚሰጥ ፈተናና አደራ ነው። ፈተናውንም መወጣት ያስፈልጋል፣ አደራውንም ደግሞ ልንሰራበት ያስፈልጋል። በረከትም እኮ ያለው ስጦታ ውስጥ ነው። ዛፉ ያለው እኮ ዘሩ ውስጥ ነው። አንድ ትልቅ ዛፍ ያለው ዘሩ ውስጥ ነው። ስለዚህ ያቺ ፍሬ ዛፍ ተተክላ አድጋ ትልቅ ሆና የምናያት መጀመሪያ ፍሬዋ ትንሽ ነች። ስለዚህ መልካም ማድረግና በጎ ማድረግ ስጦታ ውስጥ ነው።
ስሜ ማርያማዊት ታደሰ እባላለሁ።
ስሜ ማየር ፋይሰል ይባላል።
አበባ ሸዋይ ለምለም፣ አበባ ሸዋይ ለምለም ቸረ።
ሳድግ እኔ የምሆነው ኢንጂነር ነው። ለሀገሬ ቤት መስራት እፈልጋለሁ።
እንኳን ለ2017 አደረሳችሁ።
እንኳን ለ2017 እንኳን አደረሳችሁ።
ትዝታው መች ይጠፋ።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው።
ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። አዲሱን 2017 ዓ.ም ልንቀበል ጥቂት ቀናት ብቻ ቀርተውናል። አስቀድመን እንኳን አደረሳችሁ ለማለት እንወዳለን። በዓላትን ስናስብ ደግሞ ከመዳረሳቸው በፊት ዋዜማ ላይ ያለው ግርግር አንዱ ድምቀት እንደሆነ ይታሰባል። በተለይ ከግብይት ጋር ተያይዞ በተለያዩ የገበያ ቦታዎች ላይ ያለው ድምቀት በቃ የበዓሉ አንዱ ውበት ተደርጎ ይወሰዳል። አዲስ ዓመት ደግሞ ልዩ ገጽታ አለው።
አዎ፣ አዲስ ዓመት አዲስ ተስፋ የሚሰነቅበትም ጭምር የዘመን መሸጋገሪያ ስለሆነ በተለይ ያለው አጠቃላይ ሁካታው፣ ግርግሩ፣ የገበያው ቅኝት ሁሉ ይለያልና አዲስ ዓመት ተፈጥሮም ጭምር ራሱ ሽግግር የሚያደርግበት ነው።
አዎ፣ ልምላሜው አለ። አደይ አበባ አሁን አሁን እንኳን እንደ ድሮ ማየት ባንችልም አንዳንድ ቦታዎች ላይ እንደ እድል ሆኖ አደይ አበባ ሊታይ ይችላል። ከአዲስ ዓመት ጋር ተያይዞ ያለው አበባዮሽ፣ ከዛም አስቀድሞ ደግሞ ያሉ እንቅስቃሴዎች በሙሉ የበዓሉ ድምቀት ተደርገው ይወሰዳሉ። እናቶች ደግሞ በተለይ ቤት ውስጥ ጉድ ጉድ የሚሉበትም በዓል ነው ማለት ይቻላል። ግብይቱም እንዲሁ ሞቅ ደመቅ የሚልበት ነው። አዲስ አበባ ላይ በተለያዩ አካባቢዎች ላይ ያለውን ግብይት ደግሞ አሁን ልንቃኝ ነው።
አዎ፣ እንግዲህ በአዲስ አበባ በተለያዩ ቦታዎች ላይ በአቅራቢያ የተለያዩ ምርቶች የሚሸጡባቸው ማዕከላት ይገኛሉ። ከዚህም ባሻገር በተለይ አዲስ ዓመት ሲሆን ፍላጎቱን በዚሁ ልክ እየጨመረ ስለሚመጣ ይህንን ፍላጎት ሊመጥን በሚችል መልኩ በአቅራቢያ የተለያዩ አስቤዛዎች የሚሸማመቱባቸው ቦታዎች በብዛት እናስተውላለን። በዘንድሮ የዘመን መለወጫ በዓል እንግዲህ የዶሮ፣ እንቁላል፣ የቅመማ ቅመምና ሌሎችም በዓሉን የሚያደምቁ ነገሮች ዋጋና አቅርቦት ምን ይመስላል የሚለውን ጉዳይ ልንቃኝ ነው። ባልደረባችን ሀገርነሽ አየልኝ በአዲስ አበባ ሾላ ገበያ ተገኝታ ነበረ። ቅኝቷን እንከታተል።
በአዲስ አበባ መገናኛ አካባቢ የሚገኘው የሾላ ገበያ የዘመን መለወጫ በዓል መዳረሻ ግብይት ለመቃኘት ተገኝቻለሁ። በሾላ ገበያ ምንጊዜም ቢሆን ግብይቱ እጅግ ሞቅ ብሎ ነው የሚከወነው። እንዲህ ባሉ የበዓላት መዳረሻ ቀናት ደግሞ እጅጉን ሞቅ ደመቅ ብሎ ይታያል። በሾላ ገበያ ያለው የምርቶች አቅርቦትና ዋጋ ምን ይመስላል? ወደ እናንተ የማደርስ ነው የሚሆነው። አብራችሁን ቆዩ። የዶሮ ዋጋ ምን ይመስላል የሚለውን በሾላ ገበያ የሚገኝ አንድ ነጋዴ ወንድሜ ሊነግረኝ ፈቃደኛ ሆኖልኛል። እንኳን አደረሰ። የዶሮ ዋጋ ምን ይመስላል? እስኪ ከዝቅተኛ እስከ ከፍተኛ ሴቶችና ወንዶች የሀበሻና የፈረንጅ ወይም ክልስ የምንለውን ዝርዝር አድርገህ ንገረኝ እስኪ።
የሀበሻው ከ7.50 እስከ 8፣ ሴቶቹም ትልልቆቹ እነዚህ እስከ 7.50 ያሸጣሉ። በዓል ነውና ያው ሰው ለማስደሰት ያው ከልምድም አንጻር ብዙ ዋጋ አንጫንም። የወላይታ ዶሮ የሚባለው ይሄ ነው።
እዚህ አሁን ስንት ይሸጣል?
ይሄ 1000 ብር፣ 9.50፣ 7.50 የሀበሻ ዶሮ ድንድም 8 ብዙም አልተወደደም ዘንድሮ። ቆንጆ ነው። ዓመት በዓሉ ጥሩ ነው።
እንቁላል ተራ ተገኝቻለሁ። የእንቁላል ዋጋ ስንመለከት የሀበሻ እንቁላል 16 ብር ነው እየተሸጠ ያገኘ ነው። የፈረንጅ እንቁላል ደግሞ 13 ብር እየተሸጠ እንደሚገኝ ነጋዴዎቹ ነግረውናል። አሁን ደግሞ ቆጮ እንዲሁም ቅቤ የሚሸጥበት ሱቅ ላይ ተገኝቻለሁ።
ቆጮ 200 ብር ነው እንደ ጊዜው። ቡላ ይሄ በእርጥቡ ነው። በእርጥቡ ቡላ ለገንፎ የሚጠቀሙት ነው። ቡላ 2.20 በእርጥቡ ማለት ነው። በደረቁ 2.70 ነው የሚሸጠው። በዚህ መልክ ማለት ነው። በዚህ መልክ ይሄ 2.70 ነው የሚሸጠው። ቆጮ ማለት ይሄ ሳይከተፍ ዝም ብሎ እንደመጣ ነው። ይሄ ግን ተዘጋጅቶ normal ለመጋገር የተዘጋጀ ነው።
እስኪ ፊት ለፊት እያሳየኝ ያለውን የቅቤ ዋጋ ንገረኝ።
እሺ፣ የቅቤ ዋጋ ቆንጆ የሸኖ ቅቤ አንደኛ ደረጃ የሚባለው ቅቤ በጣም ቆንጆ ቅቤ ይሄኛው ነው፣ 900 ብር የሸኖ አንደኛው። መሀከለኛው ደግሞ የጎጃም ቅቤ ነው የሚባለው መሀከለኛው ነው። በጣም ቆንጆ ለዶሮ ወጥም ለምንም ይሆናል፣ 850 ብር። በሳል ደግሞ አለኝ 800 ብር። በጣም ለጋ ገዝቶ ትንሽ መቀላቀያ ብሎ ለሚጠቀምበት ሰው በጣም በሳሉ 800 ብር። ቅመማ ቅመም አለ ለዶሮ ማለት ነው። መከለሻ ቅመሞች አሉ። አሁን ጥሩ ነው። ምንም ነገር የጨመረ ነገር የለም። ኪሎ 1400 ብር ነው የሚባለው። የቅቤ ደግሞ ነጭ አዝሙድ 350 ብር፣ ጥቁር አዝሙድ 400 ብር። አንደኛው ደረጃው ኮረሪማ 1200 ብር። አንደኛው ኮረሪማ የጅማው ማለት ነው።
እና የቅቤ ቅመሞች ነጭ አዝሙድ፣ ኮሰረት፣ ኮረሪማ ባለበት ነው ያለው። ጥሩ ሁኔታ ላይ ነው ያለው ለማለት ነው።
በሾላ ገበያ ያለው የዘመን መለወጫ በዓል መዳረሻ ግብይት እጅግ ሞቅ ደመቅ ብሎ ተመልክተነዋል። በዛሬ ቅኝቴ ታዲያ በሾላ ገበያ ያለውን የበዓል ግብይት አስመልክቶ በተለይ ለበዓሉ የሚያስፈልጉ የምግብ ግብአት የሆኑትን የዶሮ፣ የእንቁላል፣ የቆጮ፣ የቡላ እንዲሁም የቅቤ ዋጋና አቅርቦት ምን ይመስላል የሚለውን በስፋት ተመልክቻለሁኝ። ቦታው እንደተመለከት ነው ያለው የግብይት ድባብ እጅግ ደስ የሚልና ደማቅ ነው። ይህ የደመቅ ያለው የበዓል ግብይት ድባብ ታዲያ እስከ በዓሉ ዋዜማ የሚቀጥል ነው የሚሆነው። በቦታው ተገኝቼ ያደረኩት ቅኝት ይህንን ይመስላል።
በክፍል አንድ በኢቲቪ አመሻሽ በርከት ያሉ የተለያየ ስብጥር ያላቸው ጉዳዮችን እየተከታተልን እዚህ ሰዓት ላይ ደርሰናል። በክፍል ሁለትና ሶስት ደግሞ የተለያዩ አጀንዳዎችን እንደዚህ እያነሳን እንቀጥላለን።
በምዕራፍ 2 ከደቂቃዎች በኋላ ዳግም እንገናኛለን። አብራችሁን ሁኑ።